አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ነገር ሰላም ነው፣ አልሐምዱሊላህ። በያላችሁበት አላሁ ስብሓነ ወተዓላ ይጠብቃችሁ እላለሁ። ሀገራችንም አላህ ሰላም ያደርግልን። እኛንም ሀሳባችን አላህ አሳክቶ ለሀገራችን በሰላም ያብቃን። ሌላ አንድ የምለው ነገር ማለት ነው፣ ሱብሃነላህ፣ አልሐምዱሊላህ፣ አልሐምዱሊላህ። አንዳንዴ social media ው ለበጎ ከተጠቀምነው በጎ ነው፣ ለመጥፎ ከሆነ መጥፎ ነው ማለት ነው። በጣም የሚገርም ነው። ሁለት ነገር ማስተላለፍ እፈልጋለሁ። አንደኛ፣ ስለ አንድ ነገር ስናስተላልፍ ወይንም ስናስተምር ራሳችን የኖርንበት ነገር መሆን አለበት። ለምሳሌ እኔ ስለ አረብ ሀገር ማስተማር ወይንም ማስተላልፍ ከሆነ በዛ አረብ ሀገር እኔ የኖርኩበት ወይንም ስለ አረብ ሀገር ያለውን ሁኔታ ማወቅ ግዴታ ነው ማለት ነው። እኔ ለራሴ ሳልኖርበት፣ ለራሴ ሳላውቀው ለሌሎቹ ማሳወቅ ይሄ አግባብ አይደለም። ለምሳሌ እኔ እዚህ ሆኜ ስለ አሜሪካ ቢያወራ፣ ስለ ጀርመን፣ ስለ ተለያዩ ሀገራቶች ቢያወራ ምንም ተቀባይነት የለውም ማለት ነው። ምክንያቱም አላቀውም፣ አልሄድኩበትም፣ አልኖርኩበትም፣ አናኖሩ ምንድን ነው የሚለውን አላቅም ማለት ነው። ስለዛ ለሰዎች ይህንን ማስተማር የለብኝም ማለት ነው፣ ስለማላውቀው ነገር ማለት ነው። ይህን ለምን አመጣው ካላችሁ አንዳንድ ሰዎች ራሳቸው ያልኖሩበትን ታሪክ ለሌላ ሰው ያካፍላሉ ማለት ነው። እኔ ለምሳሌ አሁን ያለሁት አረብ ሀገር ነው። በአረብ ሀገር ምን ይከሰታል፣ ምን አይከሰትም፣ ስራውስ እንዴት ነው፣ ከባድ ነው፣ ቀላል ነው የሚለውን አውቃለሁ። ለሌሎች ማስተማር እችላለሁ ማለት ነው። በጎነትም ደግሞ እንዲህ ነው እንዲህ ነው ብዬ የሚያስተምር ከሆነ ስለ በጎ ነገር እኔ እሰራለሁ ወይ፣ በጎ ስራዎችንስ አውቃቸዋለሁ ወይ፣ እንዴት ነው የሚለውን ማወቅ አለብኝ ማለት ነው። አንድ ነገር ለራሳችን ሳናውቀው ለሌላው መለፍለፍ ማለት ይሄ ያልተጻፈ ማንበብ ማለት ነው። ስለዛ አንድን ነገር ስናስተላልፍ የኖርንበት መሆን አለበት ማለት ነው። ኢንሻአላህ ሰዎችን ከኛ ህይወት ወይንም ከኛ የሆነ ነገር ልናካፍላቸው ከፈለግን ራሳችን የኖርንበት መሆን አለበት። ለምሳሌ እኔ ከዚህ በፊት የሹክሪያ ታሪክ የሚል ከክፍል እስከ 3፣ ማለትም ከክፍል 1 እስከ 4 መሰለኝ የሰራሁት የራሴ ታሪክ ነው ማለት ነው። So ስለዛ ያ ታሪክ የኖርኩበት ያለፍኩበት ስለሆነ የራሴ ስለሆነ ሰርቼዋለሁ ማለት ነው። እናም ሌላ ምን ሌላችሁ ፈልጌ ነው፣ ሱብሃነላህ ሰሞኑን በ social media የኔ ምስኪን የኔ ከርታታ እንደኔ ስደተኛዋ ማን ያውቃል ስለኛ ስደተኞች የኖረበት ቢሆን እንጂ፣ ወላሂ የኖረበት ቢሆን እንጂ ስንቱ ስንት ነገር ሰጣት። የሆነች ልጅ ጆርዳን ነው፣ አዎ ጆርዳን ሀገር አሉ። አዎ ጆርዳን አሉ። እንግዲህ አሰሪዋ በጣም በግድ ገፋፍታት ምን ብላ ቪዲዮ ትቀርጻታለች ማለት ነው። ሰዎች ሲያሰራጩ ታየው። ሰዎች እንትን ቲክቶክ ላይ ነው የተለቀቀችው አሉ። ወደ ዩቲዩብ አመጧት፣ አየኋት። ሱብሃነላህ ልጅቷ በሚገርም ሁኔታ ቀይ ናት እና ግን በቃ በሆነ ምግብ በመስራት በሆነ ነገር ብቻ ምቾት እንትን በማለት ይመስለኛል ፊቷ ጠቁሯል። ግን አሁን በኤምባሲ ጆርዳን ባለ በኤምባሲ ስር ነው ያለችው። አሁን ለአሁን ከለሯ ተቀይሮ ፈገግታዋ ምናምን ሲያይ እጅግ ነው የተገረምኩት። እኛ በቃ የሰው ልጆች ስንደሰትም ስንከፋም የፊታችን እንትን ይቀያየራል ማለት ነው። እና ልጅቷ የሆነ ቀንም ቃለ ምልልስ ስትደረግ እኔ በፈቃደኝነት ነው፣ ጥሩ ማዳም ናት፣ ጥሩ ሰው ናት ብላ ነበር፣ ፈርታት ማለት ነው። እንግዲህ ኤምባሲዎች ደርሰው ወደ ኤምባሲ ወስዷት ሲጠይቋት ሁሉንም ነገር ተገድጄ ነው፣ ሴትዮዋ መጥፎ ናት፣ ሁሉንም አስገድዳኝ ነው የምትቀርጸኝ የነበረው ብላ እውነቱን አፈረጠችው ማለት ነው። ይህንንም እውነታ በመጀመሪያ ወደ social media ያመጣው አብርሽ የቄራው የስደተኞቹ የምን ነው እሱ ነው ትክክለኛ ማረጃ ያመጣው ማለት ነው። እውነትም ተበድላለች፣ እውነትም ተገፍታለች።
ስለኛ ስለ ስደተኞች ምን ቢወራ ምንስ ቢደረግ ያልቃል? ታሪኩ ረዥም ነው፣ እንግዲህ ረዥም ነው። አላህ ብቻ ብሎ በሰላም ለሀገራችን ያብቃን እንጂ የኛ ታሪክ እጅግ በጣም ብዙ ነው ማለት ነው። አላ ኩሊ ሀል አልሐምዱሊላህ ልጅቷ በሰላም በሰላም ከዛ ከማዳም ቤት ወጥታ በኤምባሲ ስር ነው ያለችው። አልሐምዱሊላህ በጣም ደስ ይላል ማለት ነው። ለዚህ ሁሉ ደግሞ ርብርብ ያደረገው የኢትዮጵያ ሕዝብ ነው። አንድነት ማለት ይህ ነው ማለት ነው። ሁላችሁንም በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። ሀገራችን ሰላም፣ ደስታ፣ ፍቅር ያድላት ማለት ነው። ዞሮ ዞሮ መግቢያችን ናት ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በአክብሮት እንጠይቃለን። እንሻአላ ቻናሉ እንዲያድግም አግዙኝ ማለት ነው። እንግዲህ subscribe ኡ ንቅንቅ ማለት አልቻለም። በጎነት ለራስ ነውና ለበጎ ለኸይር ስራ ነው የተከፈተው ቻናሉ። በጎ ስራውን በቅርቡ ታያላችሁ ብዬ አስባለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህ ሀናን ቲዩብ ነው። ሀናን ቲዩብን like፣ share፣ subscribe በማድረግ ያበረታቱ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።